ህልም እልም። ዛሬ በዚህ ደገኛ ጠዋት ፀሐይ ሳትፈነጥቅ ገና ንጋቱ ሳይታወጅ ከእንቅልፌ የነቃሁበት ምክንያት ያቺ የድሮዋ ፍቅሬ ውዷ ትዕግስትን በህልሜ አይቻት ነው። ህልም ራሱ ምንድን ነው? ህልምን የሚያዘው ማን ነው? ህልም የሰውን ዕድሜ፣ ውበት፣ ባህሪ፣ ቁመና፣ ድምፅ እንደነበረ የሚያቆይበት መክሊት ይኖረው ይሆን? ትዕግስት በህልሜ ስትመጣ አብረው የመጡትም አልተለወጡም። አንደኛ መምህር አስቻለው የ history teacher ነው። የጸቡ መንስኤ መምህር አስቻለው የኔን ስም ጠርተው አይጠግቡም። ለእያንዳንዱ ማብራሪያ ምሳሌ የኔን ስም ይጠራል። ለምሳሌ ያሬድና ንጉሥ እከሌ ጦርነት ቢገጥሙ የጸቡ መነሻ ምክንያት ምን ነበር የሚለው የመጀመሪያ ጥያቄያችሁ መሆን አለበት። ተግባባን ልጆች? ብለው ማስተማር ይጀምራሉ። በዚህ ምክንያት የአበበ በሶ በላን ሚና የሚጫወተው እኔ ነበርኩ። በታሪክ ትምህርት ክፍለ ጊዜ አሁን ትዝ ሲለኝ ለካ ምሳሌ በእኔ ስም እንዲሰጥ ሁልጊዜ የማነበው የታሪክ ደብተሬን ብቻ ነበር። ፈተናም ደፍኜ የማውቀው ብቸኛው ዘርፍ እሱን ነው። እውነቱን ለመናገር ገና ሁለተኛ ደረጃ እያለሁ መምህራችን ምሳሌ ሲሰጡ ከንጉሥ ጋር ውጊያ ካጋጠሙኝ የጸቡ መነሻ ከኔ ፊት ለፊት የምትቀመጠው ትዕግስት ተሾመ ብትሆን ደስ ይለኝ ነበር። ተማሪው ቢስቅ ምን አገባኝ? ምንም። ለእኔ ንጉሥ ምኒልክና ንጉሥ ተክለ ሃይማኖት ከሚጋጩበት ምክንያት በላይ የቲጂ በሌላ ሰው መከጀል ከባድ የግጭት መንስኤ ነው። ፍቅር ከስልጣን ጥማት አይበልጥምን? ይበልጣል። ሁለተኛ ከትዕግስት ህልም ጋር አብሮ የሚመጣው ዳዊት ኢየሱስ አቡጊዳ። ዳዊት ኃይለ ማርያም የዱርይነት ጀብዱ ርዕሰ መምህሬ ነው። አሁን ያለው አሜሪካን ሀገር ነው። ለትምህርት ሄደው በዛው ቀረ። ስንማር በደረጃ ከላይኛው መጀመሪያ የሚገኝ ተማሪ ቢሆንም ባለው የአእምሮ ብስለት በደረጃ መጀመሪያ ከነበርኩት ከኔ የተሻለ ኬረዳሽ ነበር። በእርግጥ ወደ እሱ የትምህርት ደረጃ ምድብ በዝውውር ሲወስደኝ ጊዜ ጊዜ አልፈጀበትም። አንድ ቀን ከትምህርት ቤት ሸውደን ወንዝ ውስጥ እየዋኘን እኔ እየተለማመድኩ ዳዊት ቀድሞኝ ወጥቶ እዛፍ ስር ተደግፎ መጽሐፍ ገልጦ እያነበበ ሲያጭስ አገኘሁት። ደነገጥኩ። 10ኛ ክፍል እስክደርስ የሚያጨሰው ወታደርና ዱርዬ ብቻ ነበር የሚመስለኝ። በድንገት ያላሰብኩት ድምፄ የያዝከውን መጽሐፍ ስትጨርሰው ታውሰኛለህ አልኩት። አንብቤዋለሁ፣ ሶስተኛ ነው፣ ውሰደው ጨርሰህ መልስ አለኝ። የመጽሐፉ ርዕስ ሳቤላ ይላል። እቤት ከሄድኩ በኋላ መኝታዬ ላይ ጋደም ብዬ እያነበብኩ ታላቅ እህቴ